ጠንካራ ህጉን በማውጣት እንዴት አድርገን ቴክኖሎጂን እንቀፍና ለኢኮኖሚያችን ትርፍ ያምጣ፣ የቴክኖሎጂ ተቋዳሽ እንሁን ብሎ ማሰብ የግድ ያስፈልጋል እንጂ የህግ ማዕቀፉ በሌለበት ሁኔታ ላይ አይ አያስፈልግም ብሎ የድንጋጤ መግለጫ ማውጣት አያስፈልግም። በተለይ NFT የሚባል ነገር አለ። ስለሱ ሌላ ጊዜ አጫውታችኋለሁ። ብዙ ወጣቶች ስራ የፈጠሩበትም እድል ነው። Creativity በመጣ ቁጥር በ NFT ላይ አድርገው ያንን digital art ና ስራዎቻቸውን በሚሸጡ ጊዜ የሚከፍላቸው በክሪፕቶ ከረንሲ ነው። ይሄ ማለት ስራ አጥነትን እንጋፋለን በምንልበት አገር ላይ በርካታ ወጣቶቻችን ይህን እያደረጉ በዓለም አቀፍ መድረክ ላይ ስራዎቻቸውን መሸጥና መለወጥ በሚችሉበት ጊዜ ላይ ክሪፕቶ ከረንሲ ህገ ወጥ ነው ብሎ ማስደንገጥ ሰውን ትክክለኛ ነገር አይደለም፣ ማዕቀፉን ማስተካከል እንጂ። ስለዚህ የህግ ማዕቀፉ ደግሞ ወሳኝ ነገሮች ላይ እንዲያተኩር እኔም እመክራለሁ። Macro level እና global regulation ኑን ማየት ያስፈልጋል። Consumer protection እና safeguarding የእነሱን interest ማጭበርበር እንዳይኖር ማየት ያስፈልጋል። ከቴክኖሎጂ ጋር በተያያዘ ensuring safe keeping of cryptos ይህን መሳሰሉትን የግድ ማየት ያስፈልጋል ማለት ነው፣ ቴክኖሎጂ ሙሉ በሙሉ ከመግፋት ይልቅ።